ናችሁ? ደህና ናችሁ? Hey፣ እንግዲህ ዛሬ ደግሞ ሁለተኛ ቀኔ ምን ይመስላል፣ ምን ምን ያስፈልገናል እንግዲህ የሚለውን እዚህ ጋር አዘጋጅቻለሁ። አብረን እናያለን ማለት ነው። እንግዲህ ሁለተኛ ቀኔ እንግዲህ ዛሬ ጀምሬያለሁ። የሚገርማችሁ ምንም አልደከመኝም። እንደውም ባለፈው ላይ የመጀመሪያ ቀን ላይ ደክሞኝ ነገር ነበር፣ የመጀመሪያ ቀን አብሶ ማለት ነው። ሁለተኛ ቀን more ደህና ይሆናል፣ ሶስተኛ ቀን ይለመዳል፣ which is ቆንጆ ነው ማለት ነው። ግን ምንም ነገር አልደከመኝም። የሚገርማችሁ በጣም በጥሩ እንደውም ሞራል እና energy ነው ያለሁት ማለት ነው። ስለዚህ ምንም የሚጎዳ ነገር አይደለም። ስለዚህ ቀጥታ ደግሞ ወደ ሁለተኛ ቀን ሙሉ ቀን የምንበላውን recipe ምሳ ቁርስ እራታችን ምን ይመስላል። ኢትዮጵያ ስትሆኑ ደግሞ እናንተም በተለያየ like በምትጨምሩት ነገር፣ አሁን እዚህ ሀገር ባለ ነገር ኢትዮጵያ አሁን ቶሎ የማይገኝ አይነት ነገር ካለ በሌላ ነገር እየቀየራችሁ ማድረግ የምትችሉበትን እየነገርኳችሁ ነው። ዛሬ እንግዲህ አታገኙ ብዬ የማስበው ወይም ደግሞ ቶሎ ላታገኙት የምትችሉት unsweetened የሆነ coconut flakes ያስፈልገናል ማለት ነው። እሱን ይሄንን ይመስላል ማለት ነው። እንዲህ አይነት የምታገኙ ከሆነ በጣም ቆንጆ ነው፣ which is በጣም lose weight ለማድረግ ስለሚረዳ። ይሄ ግን ከሌለ easily እንደዚህ dried የሆነ fruit መጠቀም እንችላለን ማለት ነው። እንደነ cranberry የሆነ dried የሆነ ብቻ fruit ሆኖ dried የሆነ በዚህ substitute አድርገን መጠቀም እንችላለን ማለት ነው። ስለዚህ ይሄን አናገኝም እንደዚህም ወይ ቢሆን ኖሮ ማለት አይቻልም ማለት ነው። ስለዚህ we got this, we got this, we got this. Hey guys፣ እንግዲህ ምንድን ነው የሚያስፈልገው ወደሚለው ስንሄድ በመጀመሪያ የሚያስፈልገን ያው እዚህ ጋር በሁለት የሾርባ ማንኪያ parsley ወስዳለሁኝ። እንደምታዩት parsley እዚህ ጋር አጥቤ አስቀምጫለሁኝ። እዚህ ጋር ጎመን፣ normal ጎመን ማለት ነው። ኢትዮጵያም ያላችሁ ሰዎች በጣም easily ልታገኙት የምትችሉት ነገር ነው። ይሄ ጎመን እናደርጋለን። ይሄኛው ደግሞ የሾርባ ቅጠል እንደሚባለው ነው። Parsley ን ኢትዮጵያ ሀገር ላይ የሾርባ ቅጠል ብለን ሾርባ የምንሰራበት ቅጠል ነው ማለት ነው። ስለዚህ እሱን መጠቀም ትችላላችሁ። በጣም ብዙ ቆንጆ benefit ኦች ስላሉት። እዚህ ጋር ደግሞ mint አድርጋለሁ። አሪፍ ነው። ይሄንን ይመስላል ይኸውላችሁ የ mint ቅጠል። እዚህ ሀገር ለምትኖሩ ሰዎች ደግሞ mint በዚህ አድርገን በዚህ አይነት መልኩ ማግኘት እንችላለን። Whole Food፣ Giant፣ everywhere ማለት ነው። ኢትዮጵያ ደግሞ mint አለ ሞልቷል። ስለዚህ እንደዛ አድርገን መጠቀም እንችላለን። ዛሬ ይህን የሚያክል እወስዳለሁኝ ማለት ነው። እዚህ ጋር ደግሞ የ pineapple፣ እንደዚህ የተቆራረጠ pineapple አንድ cup ወስዳለሁ ለዛሬ ማለት ነው። ለአሁን ለቁርስ time ላይ ማለት ነው። እዚህ ጋር ደግሞ orange አለኝ። አንድ orange ልጬ ፍሬውን አውጥቼ በዚህ መልኩ አድርጌ አስቀምጨዋለሁ። ስለዚህ ይህንንም አንድ orange ጨምራለሁ። እዚህ ጋር ምንድን ነው ያለው? የ coconut flakes፣ የ coconut ማለት ነው። እና በጣም ብዙ አይነት የ health benefit ኦች አሉት። እንዲሁም ደግሞ ለ lose weight ለማድረግ በጣም የሚረዳን ነገር ስለሆነ ኮኮናቱን እጠቀማለሁ ማለት ነው። ይህን የሚያክል 2 tablespoon coconut flakes ጨምራለሁ። ይሄንን ኢትዮጵያ ላላችሁ ሰዎች በምን መቀየር ትችላላችሁ? ይሄንን dried የሆነ fruit፣ any cranberry የሆነ fruit ብቻ መሆን ይችላል በዚህ ለመቀየር። ይሄን in case ማግኘት የማትችሉ ከሆነ፣ እንደዚህ አላገኝም፣ እንደዚህ አይቻልም፣ አይሰራም። ስለዚህ በማታገኙት ነገር በሌላ መልኩ እየቀየራችሁ ብትጠቀሙ በጣም አሪፍ ነው። Recommend አረጋለሁ ማለት ነው። እዚህ ጋር አንድ cup ውሃ አለኝ፣ 8 ounce ማለት ነው። ስለዚህ እዚህ ጋር already አስቀምጫለሁ። ስለዚህ ምንድነው የማደርገው? መጀመሪያ አንድ cup ጎመኑን እጨምራለሁኝ፣ የምታዩትን ጎመን፣ okay። እዚህ ጋር ደግሞ pineapple ኡን እጨምራለሁኝ ማለት ነው። እዚህ ጋር መለኪያ አለኝ፣ የ pineapple መለኪያ። ስለዚህ already ለክቼዋለሁኝ። ለክቼ ነው እዚህ ጋር ያስቀመጥኩት፣ ግን measure ማድረጉ እጅግ በጣም አሪፍ ነው። ለምን እንዳይበዛብንም እንዳያንስም ይረዳናል ማለት ነው። ስለዚህ ይህንን ይመስላል። እንደዚህ አድርጌ አንድ cup እጠቀማለሁኝ። እዚህ ጋር ደግሞ አንድ orange ንም እንደዛው እጠቀማለሁኝ። የዛሬው ቀውጢ ነው የሚሆነው። የዛሬው አሪፍ ነው በጣም የሚሆነው። እዚህ ጋር ደግሞ parsley ን አለኝ። እንደነገርኳችሁ በሁለት የሾርባ ማንኪያ parsley ን ጨምራለሁኝ። ግን እኔ taste ኡ በጣም ደስ የሚለኝ ብታይ የ parsley ኑ። I think already እኔ ስለቆረጥኩኝ ነው መሰለኝ፣ የሆነ የለም መጠቀም አለብኝ ብዬ ስላሰብኩኝ ነው መሰለኝ። እኔ በጣም ተመችቶኛል። ግን እና አሁን ለባሌ ምሳ አስቀምሰው፣ ጓደኛዬ መጥቶ ነበር ትላንት፣ so ሳስቀምሰው "ኧረ ሮዚ ምንድን ነው?" ምናምን አለኝ ማለት ነው። ለእኔ ግን በጣም ተመችቶኝ የትላንቱ ራሱ ስጠቀም የነበረው። እንግዲህ የዛሬው ደግሞ በጣም የሚመች አይነት ነው ለእኔ ማለት ነው። ስለዚህ በዚህ መልኩ አድርጌ ይሄንንም ጨምራለሁኝ። እዚህ ጋር mint አለኝ። Mint በጣም ቆንጆ የሆነ fresh የሆነ አይነት እንትን ይሰጠናል ማለት ነው።
ስለዚህ እሱን እጠቀማለሁ። የቀረኝ ምንድን ነው? እዚህ ጋር የ coconut flakes ኡን ይሄንን፣ oops, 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 oops፣ በጣም ደረቅ ስለሆነ እንትን ይላል፣ አይመችም። ስለዚህ 2 የሾርባ ማንኪያ ወይም 2 tablespoon አረጋለሁ። ይሄ እቃውን ማየት ለምትፈልጉ፣ እዚህ ሀገር ለምትገዙ ሰዎች ይህንን ነው የሚመስለው። Unsweetened coconut flakes ይላል። Organic መሆን አለበት። ለምን? ለጤናችን እጅግ በጣም ጥሩ ስለሆነ organic፣ ሁሉም ነገር የምጠቀማቸው ነገሮች organic ኦች ናቸው። ስለዚህ mint ኡም ሳይቀር ማለት ነው። ይህንን ከ organic ቤቶች ታገኛላችሁ፣ ከ Whole Food እንዲሁም ከ Giant ማግኘት ትችላላችሁ ማለት ነው። Still organic ነው። በጣም ቆንጆ ነው ማለት ነው ለጤናችን። ስለዚህ አሁን ምንድነው የማደርገው? ይሄንን blend ደግሞ እንደምታዩት እንቁላል እየቀቀልኩኝ ነው። ያ ማለት ለ snack የምጠቀመው ማለት ነው። ለ20 ደቂቃ እንቁላል እንደዚህ አድርገን እንቀቅላለን ማለት ነው። ሁለት እንቁላል ወይ አንድ እንቁላል መጠቀም እንችላለን as a snack ማለት ነው። ሌሎቹ snack ኦች እንዳሉም ሆኖ፣ cucumber ም baby carrot እንዳለ ሆኖ ይህንንም እንደ snack ደግሞ መጠቀም እንችላለን ማለት ነው። ግን ቢያንስ ለ20 ደቂቃ በደንብ overcooked መደረግ አለበት እና በዚህ መልኩ አድርጌ እየቀቀልኩት ይገኛለሁ እና ready ይሆናል ማለት ነው ሲቀዘቅዝ። Ice ጨምርበታለሁ ቀዝቀዝ እንዲልልኝ። Okay guys፣ እንደዚህ አድርጌ እንግዲህ ፈጭቼዋለሁ። ስለዚህ አሁን ወደ ብርጭቆ እጨምረዋለሁ። ቀጠን ሲል normally በጣም ደስ ይለኛል። እኔ እንደው ግን ደግሞ እንትኑ እንትን እንዲያደርግ ስለማልፈልግ ስለዚህ ያው በመጠኑ ነው የማደርገው ማለት ነው። ስለዚህ ጁሴ በዚህ መልኩ ተዘጋጅቷል። የሁለተኛ ቀናችን detox ኣችን እንግዲህ በዚህ መልኩ አድርገን መጠቀም እንችላለን guys። እንደምታዩት በጣም ቆንጆ፣ ጤነኛ፣ refreshing የሆነ የ detox ወይም ደግሞ የጁስ አይነት ነው ማለት ነው። ስለዚህ let's cheers guys, cheers። Yeah guys፣ እንግዲህ እንዳያችሁት እንግዲህ እንደዚህ አድርገን ቆንጆ አድርጌ ፈጭቼዋለሁ። ጤነኛ የሆነ አይነት ጁስ ነው ማለት ነው። ስለዚህ ልቅመሰው። እንደውም ባለፈው ያደረግኩኝ ጊዜ በጣም የወደድኩት የሁለተኛ ቀኑን which is የዚህ recipe ነው ማለት ነው እና በጣም ወድጄው ነበረ። በጣም ደስ ይላል። So refreshing። የ mint ኡ መኖር፣ የ pineapple ኡ taste ኡ እጅግ በጣም ደስ ይላል። በጣም አሪፍ ነው። መክሳት ባንፈልግም ይሄ ነገር የሚጠቅመን እንዴት ነው? በዓል ምናምን ሆኖ በጣም ብዙ ነገር ምን በልተን፣ like especially አሁን ረጅም ጊዜ በዓል እንደዚህ ሲሆን የሆነ እንዲህ በተለያየ ጊዜ ብዙ ነገር በልተን በልተን ራሳችንን ውስጣችንን cleanse ለማድረግ የምንጠቀመው አይነት የ detox ም አይነት ነው። Still ለመክሳትም ደግሞ ለነገር ማለት ነው። ስለዚህ ሁሉም ቦታ ልናገኘው የምንችለው በጣም